ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ዘፈንና ዘመን። ገጸ ብዙ ባለቅኔ ሙሉጌታ ተስፋዬ አያሙሌ።
የላሊበላው ተአምር፣ የአክሱም ጥበብ እጹብ ቅምር፣ የጽዮን የዘጌ ምድር ዓለም ያልፈታው ጉድ ሚስጥር፣ ባለቤት እንዳልሆንኩልህ ዛሬ ከትብት የራኩና ዛፍ ላይ ነው እንጂ የምትኖረው ቤት አለ ሆይ ተባልኩልህ። ዱር ውለህ ዱር ብታድር ነው የጠቆርከው ተባልኩልህ።
ፈርጥ መጽሔት ከሙሉጌታ ተስፋዬ ጋር ሰፊ ቃለ ምልልስ አድርጎ በመጽሔቱ ሰፊ ሽፋን ሰጥቶት ነበረ። የቲያትር ባለሙያና ጋዜጠኛ ተፈራ መኮንን ነበር ያነጋገረው። ይህ ማለት እንግዲህ ወደ 20 ዓመት እየተጠጋው ነው። ለመጽሔት የተደረገው ቃለ ምልልስ ሙሉ ድምፅ በእጃችን ይገኛል። ለዚህ ዝግጅት እንደሚስማማ እያደረግን ተጠቅመነዋል። ሙሉጌታ ተስፋዬ ስለ ሙዚቃችን፣ ስለ ሙዚቃ አሰራራችን፣ ስለ ድርሰቱ፣ ስለ ሙያነቱ፣ ስለ ቅጂና ተዛማጅ መብቶች ጥበቃ ወይም ስለ copyright እና ስለ ሌሎችም ጉዳዮች የታዘበውን፣ የሚያውቀውን፣ ያጋጠመውን፣ በተለይ በተለይ ደግሞ በሙዚቃ ስራ ውስጥ አሉ ስለሚላቸው ችግሮች ተናገረ። ከተናገረው ይልቅ ያልተናገረውን መግለጽ ሳይቀል አይቀርም። ምናልባትም ብዙዎቻችን ሸፋፍነን አድበስብሰን የምናልፋቸውን ጉዳዮች አያሙሌ ፍርጥርጥ እያደረገ አውግቶታል። ግልጽነቱ ይደንቅ ነበረ። ህመምን ደብቀው መታከምና መዳን ካልተቻለ እርግጠኛ ህመምና ስሜትን ግልጽ አድርጎ ማስረዳት ይገባል። በእርግጥ ይሄ የምናሰማችሁ የሙሉጌታ ድምፅና አስተያየት የራሱ የሙሉጌታ ተስፋዬ የግል አስተያየት እንደሆነ መናገር ያስፈልጋል። አንዳንድ ሐሳቦቹ ግን በጣም ጠንከር ጨከንም ስለሚሉ በተለይ በሙያው ውስጥ ያሉ ሰዎችን ማስደንገጡ አይቀርም። በጊዜው ብዙዎቹ መደንገጥና መደነቃቸውንም እናስታውሳለን። ከሁሉ ከሁሉ ግን ከሙሉጌታ ተስፋዬ ከዚህ ቃለ ምልልስ ግልጽነቱን ሁላችንም በያለንበት ልንወስደው ልንለምደውም የሚያስፈልገን ይመስለናል። አያሙሌ ከመነሻው በጠረባ ነበር የጀመረው። ባለቅኔው አያሙሌ ቃለ ምልልሱን ሲባርከው
ከተማ ተወልጄ ስላደግኩኝ ቢያንስ ቢያንስ ሰፈር ቴፕ የለም እና ሬዲዮ ብዙ የለም እንጂ ጠዋትና ማታ ከደሴና ከመቀሌ የሚመጡ አውቶቡሶች አሉ፣ ቴፕ የተገጠመላቸው። እኔ እነዚህን አውቶቡሶች ናቸው ሙዚቃ ጋር ያስተዋወቁኝ። Okay፣ ከዛ ጀምሮ ዘፈን መስማት ጀምሬያለሁ። እድሜ ማርስ ነው። ቢያንስ ዘፈንም ስለምወድ ሁሉን ኢትዮጵያ ውስጥ የተዘፈኑትን ዘፈኖች አንድ ሁለት ብዬ እነዚህ እነዚህ ዘፈኖች ብዬ የምላቸው ግን ብዙዎቹን አውቃቸዋለሁ። እስከ ዛሬ ድረስ ግን አባቶቻችን ይዘፍኗቸው ከነበሩ ውስጥ ለምሳሌ ናውጣ ናውረድ ሲል እየሰማሁት የጠመደበትን ቦታውን አጣሁት የሚል የዘፈን 40 ዓመታት አንድ ዘፈን ውስጥ ይችን ስንኝ የምትመጠን ዘፈን አንድ ዘፈን ውስጥ ሰምቼ አላውቅም። እነዛ ሰዎች ያኔ የነቁ ሰዎች አልነበሩም፣ የደረጁ ሰዎች አልነበሩም። Probably እነዚህን ግጥሞችም የጻፏቸው ሰዎች ምናልባት መጽሐፍ ማንበብ ሁሉ ይችላሉ። Because እኛ ሀገር አንድ አልቃሽ አለ፣ መጽሐፍ ማንበብ አይችልም፣ ግን ገጣሚ ነው፣ ኃይለኛ ነው። ገባህ አይደለም? አሁን እኛን ተምረናል የምንለው ሰዎች፣ አንብበናል የምንለው ሰዎች፣ ቢያንስ ከነከበደ ሚካኤል የቅኔ ፈልቀናል የምንለው ሰዎች ሁለት ስንኝ ናውጣ ናውረድ ሲል እየሰማሁት የጠመደበትን ቦታውን አጣሁት። ሁለት ስንኝ 40 ዓመት እንዴት አጣን ነው እምልህ። ለእኔ የሚገባኝ ጨዋታ ይሄ ነው።
ዓለም ገና ድዳ ሳለ ብራና መክተብ በቻለ ስብሃት ለአብ እያለ ከአምላክ ማውራት በታደለ ምድር እንዳልበቀልኩልህ ዛሬ ስደት ቢያስጨምተኝ እንግሊዝኛ ነው ፈረንሳይ የአገር ቋንቋ ተባልኩልህ። የራሴ ፊደል አለኝ ቆርጦ ቀጥል ተባልኩልህ።
አያሙሌ ከመነሻው የሚገባው ጨዋታ ምን እንደሆነ አስቀምጦ ተናገረ። ይህንን ሐሳቡን የተለያየ ማጣቀሻዎችን እያነሳ የሚወቀሰውን እየወቀሰ የሚወደሰውን እያወደሰ ቀጠለ። ብዙዎቹ የባለቅኔው ሙሉጌታ አስተያየቶች ከረር ያሉና ችግርን የሚነቅሱ ቢሆንም ሙገሳ የደረሳቸውም ነበሩ። ሙሉጌታ ተስፋዬ በአንድ ወቅት አንድ አዲስ ሙዚቃ ወይም ዘፈን ሰማ፣ መሰጠውም። ለድምፃዊው የሚሸልመው ነገር አሰበ። ከልብ የፈለቀ ስጦታ መሆን እንደሚገባውም አምኗል። አያሙሌ ካለበት ሆኖ ለድምፃዊው ዕድሜ ሰጠው። ማለት ከራሱ ዕድሜ ቀንሶ ለድምፃዊው እንዲበረከትለት ተመኘ። ምን ያህል ዓመት ከዕድሜው ላይ ቀንሶ ሊሰጠው ይሆን? ይሄ ድምፃዊስ ማን ነው?
2 ዓመት ሰጥቼው አውቃለሁ። ነጠር ዘለል አንድ ዘፈን አለው። የሆነ ምሽት ቤት ገብቼ ስዘፍን ያረጋኸኝን ዘፈን ስሰማ እሱን ለሚሸልመው ነገር ህይወቴ 2 ዓመት ሸልሜዋለሁ። አለሁበት ሁኜ እንዲህ አይነት ዘፈኖችም ሁሉ አይ ራሱ ጉዳይ እኔ አላውቅም፣ ምኑን አውቀዋለሁ።
ምን ማለት ነው ግን እንዲህ አይነት አሸላለም?
አሁን እግዚአብሔር ሆይ ብዬ ያልኩትን ነው እኮ እግዚአብሔር ሆይ ለእኔ ልትሰጠኝ ካሰብከው እድሜ ሁለቱን አንስተህ ላረጋኸኝ ስጠው እስትል።
እስቲ ዘለል ዘለል ከእግሮችሽም ነቀል ከትከሻሽ ፈንቀል ከአንገትሽም ዘንበል እስቲ ዘለል ዘለል አረ ዘለል ዘለል እስቲ ዘለል ዘለል ከእግሮችሽም ነቀል ከትከሻሽ ፈንቀል ከአንገትሽም ዘንበል እስቲ ዘለል ዘለል አረ ዘለል ዘለል።
አያሙሌ ባለቅኔው ሙሉጌታ ተስፋዬ ጥበብን ጠቢብ ካልሰራው ጥበብ ሊባል አይችልም ባይ ነው። የጥበብ ቤት ደግሞ ልብ ነው። ከልብ ሲፈልቅና ሲፈስ ጥበብ ጥበብ ይሆናል፣ ሀገርና ወገንም ይጠቀማል የሚል ሐሳብም አለው። ዕውቀት ብቻውን ሌጣውን ጥበብ ሊሆን አይችልም። ምናልባት ከልብ የመነጨውን ዋናውን ድፍድፉን ጥበብ ሊያጠራው፣ ሊያጣራው ወይም ሊያደምቀው ቢችል እንጂ የሚልም ይመስላል አያሙሌ። ቀደም ብለን እንደሰማነው የአያት የቅድመ አያቶቻችንን የጥበብ ምስጢር ማንሳቱም በዚሁ ነው። ወደ አያሙሌ የጥበብ ጥሪና አፈጣጠር ስንመጣም ሙሉጌታ ተስፋዬ አንድ ተረክን ይጠቅሳል። የባለቅኔው ኑዛዜ በሚል ርዕስ ስለ ባለቅኔ ሙሉጌታ ተስፋዬ በተጻፈው መጽሐፍ ላይ ይሄ ተረክ ሰፍሯል። መጽሐፉን የጻፈው ፋሲካ ከበደ ነው። ተረኩ እንዲህ ነው። የአበጋር ጎበዴን ወሎ። ይመር አረቡ የሚባል ምስለኔ አገሩን ተሹሞ በባለ መረሽት በቅሎ ሲመጡ ፊት ለፊት እየመራ ሲመጣ አውቃለሁ። ጎንቢሶ አላዞርኩም፣ ግን እለያለሁ። ጥሎበት ይኸው የምስለኔ ልጅ ይወደኛል። ነጭ ሳር ወረኔ እንኳ ከብት ልናጓደን ስንሄድ ስንቱን አሳብሮ ድንገት ከተፍ ማለቱን ስላየው ሁሌም የሚመጣ ስለሚመስለኝ ዓይኔ ድር እስኪያደራ የሚጣፍጠኝ እንኳ ገጥሞኝ የእሱ ጨዋታ ጥሞኝ ንሁልል ያደርገኛል። ለካ ይህ ወዳጄ መውደድ እንጂ ሌላ አያውቅም። ማንንም ምንም አይጠይቅም። እሱ ላም እምቦሳዋን እንደምትልሰው ለእሱ ሰው ማለት እንደሱ ነው። አንድ ቀን የግብር ካርኒ ለይልኝ በለው ብሎኝ አያ ወስጄ ብሰጠው እኔ እኮ ማንበብ አልችልም አለኝ። ምነው አልኩት። ዓይኔን ለቀለም ግንባሬን ለመሳለም አልፈጠረኝ እንደሁ እንጃ ወዲህ ባገላብጠው ወዲያ ጥቅጥቅ ጨለማ። አሁን በጣም አዘንኩ። ራሴን በሱ መዘንኩ። እኔ አስተማሪ አጥቼ ስቃትት እሱ ፊደል አለይለት ብሎ ሲዋትት እኔም እሱም ብርድ ብርድ እትትትትትት። ነገሩ ገረመኝና ይህን ሰው መውደዱን፣ ይህን መላመዱን፣ ይህን መዛመዱን ፊደል ያልቆጠረ፣ ምስጢር ያላበጠረ፣ እንቆቅልሽ ያልጠረጠረ ይህ ሁላ ልበ ብርሃንነት ምንጩ የት ነው ብዬ ተሰማራሁ። ለገለጠለት ምን አለው? ይቅርበት ደሞ ደስ አለኝ። ሌላ ሰማሁ። ዕድሜ ይስጠው እንጂ ማተብ ለዋለለት አንገት ባይወጣስ የፊደል ዳገት። ከጨዋታ ብዛት ግን አንድ ቀን ጉድ ያላት ቋጠሮ ፈታለኝ። አንድ ቀን ታሞ አበጋና ጎበዴን መድኃኒት ሊቆርጡለት ባንሳንሳ ይዘው ትሄዳሉ። ኋላ አበጋሩ አዩትና አንድ ቅጠል ከጓሮ ቆርጠው አምጥተው ይችን ታጠን ይሉታል። ዓይኑን ማመን እስኪያቅተው እንዴ ይህማ ጓሮ እኔ የምሸናበት አይደለም እንዴ ሲላቸው ሽማግሌውን በፈገግታ ድንቁርናህ እንጂ እዚህ ድረስ ምን አመጣህ አሉኝ ሲለኝ ነፍሴን እስክስት ስቄ ስጨርስ ወዲያው ፊደል ዳገቱ የሚለው አቃጭለብኝ። አንዱን ጭንብሌን አስወለቀኝ፣ ከጥበብ አስተዋወቀኝ፣ ልቀኝ። ባልተቃኘ በገና ዜማ አይደረደርም፣ ባልታጠቀው ዝናር ወንድ አይወድርም፣ ያልወጡት አቀበት አያንደረድርም። ድርም ድርም ድርም። አያሙሌ ለመጻፍ ቦታ አይመርጥም። ትንሽ ጫት ካገኘ በቂው ነው። ወደ ጽሑፉ ስለሚያመዝን አንዳንዴ ሳይቅመው ይደርቃል። ጽፎ ጽፎ ሲጨርስ ሀጃችን ሞላ ይላል። የፈለግኩት ሆነልኝ ማለቱ ነው። እንደ ሰው ላጊጥ ሳይል ከ1964 ዓ.ም ጀምሮ ብዕሩን ይዞ እንደዞረ ነው። ጥበብ መሰጠትን ይፈልጋል። ሳይሰጡ መስጠት ደግሞ አይቻልም። በእርግጥ ተሰጥኦን በትምህርት በእውቀት ማበልጸግ ይቻላል። ሙሉጌታ ተስፋዬ እንደዛን የሚያምነው መሰጠትን ቢሆን ጠለቅና ረቀቅ ያደርገውና ወደ መሆን ያስጠጋዋል። የጥበብ ሰው ባላየና ባልኖረበት ባልሆነበት ስፍራና ጊዜ ላይ ተወስኖ ስላልሆነው ኖሮ ስለማያውቀው ጉዳይ መጻፍ አይችልም ሲልም ይሟገታል። ከተማ ተወልዶ ከተማ አድጎ ባላገርና ባላገርነትን በርቀት እያዩ ልጻፍህ ቢሉት አይሆንም። የባላገር ዘፈን ለመጻፍ ባላገር መሆንን ይጠይቃል። እዛው ከውስጡ ኖሮና ሆኖ መርምረውና አውቀውት ካልሆነ ተረት እንጂ ሌላ አይሆንም። ይህ እንግዲህ የባለቅኔ ሙሉጌታ ተስፋዬ የግል እምነትና አስተያየት ነው። በዚህ ሐሳብ የማይስማሙ ብዙ ልሂቃን መኖራቸውንም እናውቃለን። አያሙሌ ግን ሽንጡን ገትሮ የሚሟገትለት ሐሳብ ነው። ያውም ስም እየጠራ እከሌ እንዴት አድርጎ የባላገር ዘፈን ሊጽፍ ይችላል ሲል በድፍረት ይናገራል። አያሙሌ እሱ በነጻነት የሚያነሳቸውን ደራሲያን ስማቸውን ማንሳት ለባለቅኔው ልክ ቢሆንም ለእኛ ዝግጅት ግን ተገቢ ስላልመሰለን ስማቸውን አውጥተነዋል። ይህን በማድረጋችን አያሙሌ ቅር ሊለው እንዳይችል ደግሞ ባለበት ሆኖ ይቅር እንዲለን ይቅርታውን እንጠይቃለን። አፉ በለን አያሙሌ እንላለን። ሐሳቡን ግን አልነካነውም። አያሙሌ እስኪ ባክህ ስለዚህ ጉዳይ ምን ትለናለህ?
እዚህ ጋር ምን አለ መሰለህ፣ በመጀመሪያ ደረጃ እኩል ስታለቅስ ነው ለመጻፍ የምትጀምረው። ጋር አብረህ ስትኖር እንደ እርቦ ነጠላ ለብሶ እንደሚያድረው ሰውዬ አንተም እርቦ ነጠላ ስትለብስ፣ ንጣይ እንጀራ እንደሚበላ ንጣይ እንጀራ ስትበላ ብቻ ነው እርቦ ነጠላ መብረዱን የምታውቀው። ታልኖርከው አይሆን። አሁን ችግሩ ምንድን ነው? እኔ በጸሐፊውና በቋንቋው በሀሳቡ በጥበቡ መካከል ያለው ልዩነት ይመስለኛል። አንድ ራሳችንን እንፈልግ የምንለው ነገር አለ፣ እንማራለን የምንለው ነገር አለ፣ modernization የምንለው ነገር አለ፣ ከዛ ነገር አለ፣ ከዚህ የምንቀነጭበው ነው የለም። እዛና እዚህ ስንባዝን ከ society ው ትንሽ alienated የምንሆን ይመስለኛል። ለምሳሌ የባላገር ዘፈን፣ አንድን የከተማ ጸሐፊ የባላገር ዘፈን ልታጽፈው ባላገር ዘፈን ሊጽፍልህ እንደሚችል አይ ካንት ኢማጂን። ባላገር ዘፈን ልታጽፈው ብትፈልግ ሲባል ከኖረው ተነስቶ ካልሆነ በስተቀር እንዴት ሊጽፍልህ እንደሚችል አላውቅም።
ባለቅኔው አያሙሌ በፈጠራ ባለቤቱ በፈጠራው በቋንቋውና በማኅበረሰቡ መካከል ሊኖር የማይገባው ነገር ግን በግልጽ ያለ ክፍተትና ልዩነት እንዳለም ይናገራል። ገጣሚ ነኝ የሚለው ሰው የኔ ከሚልና ልጻፍበት ከሚለው ቋንቋ ጋር ሳይቀር በቅጡ የተግባባ እንዳልሆነም ይጠቅሳል። ከማኅበረሰቡ ጋር በድርሰቱ መግባባት ሳይችል ሲቀር ደግሞ እንደገና ራሱ ተመልሶ ተደራሲውን ይወቅሳል። የማይወቀሰውን የማይከሰሰውን ይከሳል። ሕዝቡ አይገባውም ይላል። አያሙሌ በዚህ ጉዳይ ብግን እንደሚል ከንግግሩ ያስታውቃል። የአማርኛ ቋንቋን ምንነት፣ አማርኛ ማለት ምን ማለት እንደሆነ ጭምር እንዲህ ሲል
እኛ ሀገር የሚቀለድ በዚህ ድሃ ህዝብ ላይ የሚቀለደውን ጨዋታ ምናምን ነገር ግጥም ቋንቋ ሳታጣ አማርኛን ያህል ይዘህ፣ አማርኛን ያህል ቋንቋ ይዘህ፣ there is no language in the world that could mean a lot in a sentence that of Amharic። እንደ ጭራሽ ከድህነቱ በስተቀር አለማደጉ ካልሆነ በስተቀር የመንፈስ ይዘቱ ራሱን አቅሙ በውስጡ አማርኛ ማለት እኮ ጨዋታ እንዳይመስልህ ሩቅ ሀገር እኮ ነው። Any word አምጣና ምን አማርኛው ሲቻለ የምገምተውን ልነግርህ ሁሉ እችላለሁ። ለምሳሌ በለጠ በለጠ የሚለውን አንዱ ከአንዱ ተሻለ አይደለም። ሁለተኛው ግን the vice versa ም አለበት፣ ጮሌም ሆነ ጭምርም አለበት። አማርኛ እንዲህ ራሱን ጠው የሚኖር ቋንቋ ነው። ግልብ ነገር አይደለም፣ ዝግ ችሎት ነው።
አዎ ያነቃል፣ አዎ ያነቃል፣ አዎ ያነቃል፣ አዎ ያነቃል እኮ ያንተ ቃል፣ ያነቃል እኮ ያንተ ቃል፣ ያንተ ቃል ያነቃል፣ ያንተ ቃል አለ ያንተ ቃል ያነቃል፣ ያንተ ቃል ያነቃል።
ዓለሙ የሚነጋገርበት ቋንቋ አማርኛ፣ ትግርኛ፣ ሂሳብ፣ ጂኦግራፊ ይሁን እንጂ ለነፍስ የነፍስ ድረስ ጉዳይ ሲሆን ያህል period በቃ የነፍስ ሲሆን ያገናኛል። ልታመጣው ትችላለህ፣ ወደዛ circle ልታመጣው። ነጋዴዎቹ የሚፈልጉት ምንድን ነው? ያ ዘፈን እለቱን ቶሎ ጆሮ ጠልፎ ቶሎ ገበያ እንዲሸጥ ነው እንጂ ሊሰማ እንደሚችልም አንዳንድ ጊዜ የሚገምቷቸውም ዘፈኑ ለምሳሌ አሁን እየቆረቆረኝ የእንትና የቴዲን ዘፈን ብትወስደው እየቆረቆረኝ በምትለው ግጥም ከ6 ወር በኋላ ነው ካሴቱ እንደገና የተነሳው። ለነፍስ የመድረስና መድረስ ጉዳይ ነው። አንተ ፈቃደኝነት ነው የሚጽፈው ሰውዬ goodwill ኡ ነው አቅሙ። Goodwill ኡ ካል ቃሉ አለ። ምክንያቱም መጀመሪያም ቃል ነበረ ነው፣ ቃልም እግዚአብሔር ጋር ነበረ ነው፣ ቃልም ደግሞ whatever ሆነ ነው። ቃል is power, color, everything ነው ቃል ብሎ ማለት በቃ።
ምክርህ ያነቃኛል ያነቃኛል ካንተ መጫወቱ፣ መንፈሰ ጠንካራ ጠንካራህን ሀሳብ ብርቱ። እስቲ ተነጋገር ተነጋገር ድምፅን አሰማኝ፣ አውቃለሁ አመልህ አመልህ ለእኔ እንደሚስማማኝ። ምክርህ ያነቃኛል ያነቃኛል ካንተ መጫወቱ፣ መንፈሰ ጠንካራ ጠንካራህን ሀሳብ ብርቱ።
አያሙሌ ፍጹም ግልጽ ነው። ግልጽነቱ ደግሞ ተርታ ግልጽነት አይደለም፣ በጠንካራ ሐሳብ ይደገፋል። በእኛ ማህበረሰብ ግን እንዲህ ያለው ግልጽነት ያን ያህል ቅቡል አይመስልም። ተሸፋፍኖ ተድበስብሶ ያልሆነውን ሆኖና መስሎ አስመስሎ መኖር ተለምዷል። ፊት ለፊት ይሉት ልማድ የለንም። ይልቁንም ከጉዳዩ ባለቤት ዘወር ስንል ሐሜትና መቦጨቁን እንመርጣለን። አንዳንድ ጊዜ ይሄ የማስመሰል ባህሪ በትልልቅ ሀገራዊ ጉዳዮቻችን ሳይቀር ዘልቆ ገብቶ ሰውየው እንዳይቀየም፣ ሴትየዋ እንዳይከፋት ለወዳጅ የሳሳን መስለን አገር የምናቆስል ብዙ ነን። ሙስናን ለምሳሌ አስቸጋሪ ያደረገውም ይሄ ነው። አንድ አብነት ሊሆን ይችላል። አያሙሌ ጋር ግን እንዲህ አይደለም፣ ፊት ለፊት ነው። በተለይ በሀገርና በወገን ተመጥቶ አያሙሌ እንዴት ሊያስችለው? ይጋፈጠዋል፣ ይሞግተዋል። ምናልባት አብሮ መኖር መልካም ቢሆንም መሞዳሞድ ለቦታው ሲገኝ ይጎዳል። ያን ጊዜ ግልጽነትማ እንደ አያሙሌ ማለት ነው ያስመኛል።
ፍቅር አውቃለሁ ደግ ይናገራል ያፌ ደጁ፣ ክፉ አይወጣውም በወዳጁ። በዝች ምድር እንደ ሰው ኖሬ ሞቴ ላይቀር ምን አናገረኝ ክፉ ነገር። ክፋት ካለው ሰው ምን ይበጃል ወዳጁ፣ እየበደለው በልቶ ከጁ። ኧረ አንቺ ዓለም ሁሉም አንዱን አይዘልቅልሽ፣ ወይ ደግ ወይ ክፉ ይጠቅልልሽ።
አያሙሌ ግልጽ ነው ብለናችኋል። ግልጽነቱ ደግሞ ከራሱ ከማንነቱ ይነሳል። አያሙሌ የሚያምነውን የሚሆን፣ እንደሚያምነው የሚኖር፣ እንደሚያምነው ኖሮ ያለፈ ታላቅ ባለቅኔ ነው። ስለ አያሙሌ ግልጽነት ብዙ ማሳያዎችን ማጣቀስና መመዘን እንችላለን። ከውልደቱ እንጀምር። ባለቅኔ ሙሉጌታ ተስፋዬ ከአባቱ ከአለቃ ተስፋዬ ገብረ ኪዳን ከእናቱ ከወይዘሮ ታገኝ ንጋቱ በወሎ ጠቅላይ ግዛት በወልዲያ ከተማ ሙጋድ ውስጥ ሚያዝያ 19 ቀን 1946 ዓ.ም ተወለደ። ትምህርቱንም ከአሜሪካ የመጡ የፒስኮር አባላት በሚያስተምሩበት በእቴጌ ጣይቱ ትምህርት ቤት ገብቶ እስከ 8ኛ ክፍል ተማረ። ሊስትሮ ሆኖ ጫማ እየጠረገ ቱሪስቶችን እያስጎበኘ guide ም ሆኖ ሕይወትን ኖሯል። በ1962 ዓ.ም በተከፈተው የወልዲያ አጠቃላይ ሁለተኛ ደረጃ ትምህርት ቤት በመግባትም ትምህርቱን ቀጥሏል። ላለባበሱ ከልጅነቱም ጀምሮ ደንታ አልነበረውም። አያሙሌ ለቁስና አላፊ ለሆነ አላቂ ነገር ቦታ ያለውም አይመስልም። በዚህ በኩል ከአያሙሌ ጋር ተያይዘው የሚነሱ ብዙ አጋጣሚዎችና ተረኮች አሉ። ወደ ውልደቱ እንመለስ። አያሙሌ ስለ ውልደቱ ሲናገር ግልጽነቱ ያስቀናል። እውነት የሆነ ጉዳይ ምን ሲባል እንደሚደበቅ ሳይቀር ግራ የሚገባውም ይመስላል። አቤት ግልጽነት! አያሙሌ።
በመጀመሪያ እኔ የድሃ ልጅ ነኝ፣ አላ ነኝ። ቀጥሎ ደግሞ የድሃ ልጅ ነኝ። ገባ? እናቴ መጀመሪያ ትምህርት ቤት ይዛኝ ያስገባችኝን ቀን ነው እንጂ የማውቀው ከዛ በኋላ የገዛችልኝ ደብተርና እስክሪብቶ ትዝ አይለኝም። ወልዲያ ማለት ነው። በ46 ዓመተ ምህረት ነው የተወለድኩት። አባቴ ትግሬ ናቸው። እናቴ ዋርላ ደላንታ ሴት ናት። ከተማ ውስጥ ሙጋድ የሚባል ቦታ እናቴ በ front page ጠላ ትሸጣለች። አባቴ በጓሮ ጨው ይሸጣሉ። እናቴ ታንጎራለች። የዚህን ቄስ ልብ ትጠልፋለች። ሽማግሌ ቢልክ አይሆንም ይቤት ነበረች የምታገናኛቸው። ገንጥለው ይገባሉ። ወንድምህ ተነቃጨል ዱብ period። እዚህ ጋር ነው የተገኘሁት። እንግዲህ አስፋልት ዳር ነው ያደግኩት። ፈረንጅ አሽከር ሁኜ guide ም ሁኜ ምናምንም ሁኜ ምናምንም ሁኜ በቃ ነው up and down የመጣሁት። ከዚህ በኋላ ደግሞ ራሴን ስፈልግ ምናምን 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 ስፈልግ በቃ አሁን እዚህ ያለሁበት ጋር ደርሻለሁ። ልሄድ አገር የት ሀገር ነው ብለህ ብትነግረኝ አልኩ የሰው ልጅ ልብ ውስጥ እምቡር እምቡር ይሄ ነው።
ላሞኜ ላቅለኝ ብመስልም ገራገር ሚስጥሩ አይጠፋኝም እኔስ የሰው ነገር። አባይ ለሰዓቱ ለለቱ ቢዋሽ ይረፍድ እንደው እንጂ ለእውነት ቀን አይመሽ።
አያሙሌን ባለቅኔው ሙሉጌታ ተስፋዬ ስንል ደጋግመን ጠርተነዋል። ብዙዎችም ባለቅኔ ብለው ሲጠሩት በመጠራጠር አይደለም፣ በፍጹም እርግጠኝነት ምሉ በሆነ በራስ መተማመን ነው ባለቅኔው ሲሉ ከስሙ ፊት ማዕረጉ ይሁን ብለው የሚቀጽሉለት። ሁለቱ መጽሐፍትም ቢሆኑ ከዚህ ጥልቅ ሐረግ ጋር የተቆራኙ ናቸው። የባለቅኔ ምህላና የባለቅኔው ኑዛዜ። በዚህ ቅጽል አለመግባባት ወይም እንዴት የሚል ጥያቄ ያለ የተነሳ የሚነሳም አይመስልም። ብዙ ሰው የተስማማም ይመስላል። በተለይ በዚህ ዘመን ዓለማዊ በሆነው መንገድና ዓለም በዚህ ቅጽልና ማዕረግ በስራው ስሙን ያደመቀና ክብሩን የጨበጠ እንዳለ እንጃ። ምናልባት ወደ ኋላ ወደ ቀደመው ትውልድ ከዘለቅን እንደ ተወርዋሪ ኮከብ ብልጭ ብለው የታዩ ይኖራሉ። ወዲህ ግን እንጃ የለም። ሙሉጌታ ተስፋዬ ግን አያነቱንም ባለቅኔነቱንም ወርሷል። እንዴት ማለት ደግ ነው። ቅኔ ራሱ ምንድን ነው? ባለቅኔ ማን ነው? ባለቅኔን ከገጣሚነት ምን ለየው? ብዙ ገጣሚያን አሉን። ገጣሚነት ራሱ ጥያቄ ውስጥ ገብቷል። የማይገጥም የለም፣ ተደበላልቋል። የምሩን ገጣሚ ከመረረው ጥንቅቅ ያለውን ከደፋሩ መለየት እስከሚያስቸግር ሁሉ ባለ ስንኝ ነው። ስንኝ ይቋጥራል። እንደ ራሱ የቋጠረውን ያጠራቅማል፣ ያጠራቀመውን ያሳትማል። በተለይ ገንዘብ ካለ ምን ችግር አለ? ይታተማል። አገሩ በሙሉ ግጥም በግጥም ስንኝ በስንኝ በትምህርተ ጥቅስ ውስጥ ይግቡልኝና በግጥምና ስንኝ ተጥለቅልቋል። መስፈሪያ ሚዛን ያልቃኛቸው ብዙ እጅግ ብዙ መጽሐፍት ጥራዞች ገበያውን ሞልተውታል። እኒህ መጽሐፍት ባለቤቶቻቸውን በመጡበት መንገድ ገጣሚ ሲባሉ እንዲጠሩ ምክንያት ሆነዋል። በእርግጥ ጥቂት የምር ገጣሚና የግጥም መድብሎች አሉ። የምር ያልናቸው የምር በመሆናቸው ነው። የምሮቹን ተጠግተው የልብና የነፍሶቹን ያመረሩ ግን በዝተዋል። መለየትን መምረጥን ይጠይቃል። እኒህ ሁሉ ባሉበት ነው እንግዲህ በጥቂት የምር ገጣሚያንና ስፍር ቁጥር በሌላቸው የትየለሌ ባለ መድብሎች ተጥለቅልቀን እያለን ከፍ ብሎ ገኖ የወጣ ባለቅኔ ሊባል የታለመ እንኳ የለም። የምር የምንላቸውም ቢሆኑ በገጣሚነታቸው ተለይተው የታወቁ በስራቸው ደማቅ ስምና ክብርን ያተረፉ ከመሆናቸው በዘለለ ለባለቅኔነት አልታጩም። አያሙሌ ግን ባለቅኔነቱን እሱ ሳይጠይቅ ተቀብሏል።
ስለ ቅኔ ምንነትና ትርጉም፣ የባለቅኔነት መሠረትና ከፍታ ምን እንደሆነ እንጠይቃለን። ለአያሙሌ ግን ባለቅኔ ማን ነው? አያሙሌ ባለቅኔነትን እንዴት ይረዳዋል? እንዴትስ ይተረጉመው ይሆን? የባለቅኔው ኑዛዜ መጽሐፍ ገጽ 72 ላይ የሰፈረውን እንጠቅሳለን። አያሙሌ አስናቀ የሚባለው ወዳጁን ነውርን የናቀ አስናቀ ሲል ነበር የሚጠራው። አስናቀ መሸሻ ይባላል። አንድ ቀን አያሙሌን ጠየቀው። አያሙሌ ባለቅኔ ማለት ግን ምንድን ነው? ባለቅኔ የሚባለውስ እንዴት ነው? ሲል አያሙሌ መለሰ። ይኸውልህ ጓዴዋ፣ አንድ ባለቅኔ ከሚስቱ ጋር በረሃ እየሄደ ሳለ ሚስቱ ብትሞትበት ቅኔውን ጽፎ መቃብሯ ጋር ቆሞ ሲያነብላት ሚስቱ ከሞት ከተነሳች ባለቅኔ ይባላል። በጻፈው ቅኔ ሚስቱን ከሞት ካላስነሳት ግን እሱ ባለቅኔ አይደለም። አያሙሌ ባለቅኔነትን እንዲህ በዚህ መጠን የሚረዳው። በ1992 ዓ.ም. ከፈርጥ መጽሔት ጋር ባደረገው ቃለ ምልልስም ባለቅኔን ሲገልጸው
If you are a poet of country ምን ማለት እንደሆነ ታውቃለህ? ከንጉስ በላይ እኮ ነው ደረጃ፣ ከነጋሶ ጊዳዳ በላይ እኮ ነው ደረጃ። እኔና ነጋሶ ጊዳዳ ብንቆም እኔን ነው ህዝቡ የሚሰማው። ስለዚህ I am the president እንደ poet ሳስብ ይህን ያህል ነው ለኔ። ከዚህ ቦታ ደግሞ መቀለል አልፈልግም። ላይን አልሞላም እንጂ ለልብማ መድረስ አለብን።
አያሙሌ ይህንን ቃለ ምልልስ ሲያደርግ ያኔ በ1992 ዓ.ም. ዶክተር ነጋሶ ጊዳዳ የኢፌዴሪ ፕሬዝዳንት እንደነበሩ ልብ ይሏል። አያሙሌ እንዲህም ገጥሞ ተቀኝቶ ነበረ። ፋሲካ ከበደ በጻፈው የባለቅኔው ኑዛዜ መጽሐፍ ገጽ 73 ላይ ታገኙታላችሁ። ባለቅኔ ሞተ ሲሉኝ ቅኔውን ያሉኝ መስሎኝ ብሰማ እንኳ ማመኔ ቆጨኝ። ቅኔ ቃኝ እንጂ ቅኔ እንደማይሞት እያወቅኩኝ። ይህኔ ቅኔ ዘርፎ መቀመጥ ነው አርፎ፣ ይኸው ነው ሰዋሰው ሰው ልሁን ላለ ሰው። ይህን ቅኔ ዘርፎ ካልተቀመጠ አርፎ አለው አማርኛ እግዚኦ የሚያሰኝ ሰዋሰው እረኛ። ገጸ ብዙ ባለቅኔ ሙሉጌታ ተስፋዬ አያሙሌ ባለፉት ሳምንታት በተከታታይ በዘፈንና ዘመን ፕሮግራማችን በስፋት የቃኘነው ጉዳይ ነበር። የመጨረሻውን ክፍል ሳምንት ይዘን ስንመለስ በአብዛኛው ወደ ዘፈን ግጥሞችና ስራዎቹ እናተኩራለን። ከሙሉጌታ ተስፋዬ ወይም ከአያሙሌ ጋር የቀረበ ግንኙነትና አጋጣሚዎች አለን የምትሉ አድማጮች በ0944 74 74 74 ላይ አጭር የጽሑፍ መልእክት ብትልኩልን በፍጥነት ወዳላችሁበት እንመጣለን። በተለይ በተለይ ዓለም ገናዎች ስለ አያሙሌ የምታጫውቱን ወይም አያሙሌን በቅርበት የሚያውቀው ሰው አለ ካላችሁ፣ ከቻላችሁ የአያሙሌን ወዳጅ ስልክ ጨምራችሁ በአጭር የጽሑፍ መልእክት ስደዱልን። ስልኩን ደግሜ ላስታውሳችሁ 0944 74 74 74። በፌስቡክ አድራሻችን ወይ አዲስ አበባ ብላችሁ ብትገቡም አያሙሌን የተመለከቱትን በወይ አዲስ አበባ የቀረቡትን ዝግጅቶች ታገኟቸዋላችሁ። መልእክት፣ ሐሳብ ወይም አስተያየት ጥቆማም ካላችሁ በፌስቡክ ገጻችን ላይ inbox አድርጉልን። ወይ አዲስ አበባን በዩቲዩብ ላይም ታገኙታላችሁ። በእናንተ ሬዲዮ በሸገር ኤፍኤም 102.1 website እና በሸገር ዩቲዩብ account ም ወይ አዲስ አበባን በደንብ መመልከት ትችላላችሁ። ለማንኛውም ስለ ባለቅኔው ሙሉጌታ ተስፋዬ፣ ስለ አያሙሌ ለዛሬ የያዝነውን እንዲቋጭ ነው። ሳምንት የመጨረሻው ክፍል ይቀርባልና ቀጠሯችሁን አስተካክሉ። ወይ አዲስ አበባ በሌሎች ጉዳዮቹ ይቀጥላል። እዚህ ጋር ግን አያሙሌ በሚደርሳቸው ግጥሞች ውስጥ የሰዎችን ስም እየጠቀሰ የሚጽፍ ነበርና አንድ ዜማን ጋብዛችሁ ጉድፈላ ይሰኛል። አያሙሌ ደረሰው፣ ፍቅረ አዲስ ነቃ ጥበብ ዘፈነችው። ጉድፈላ ጉድፈላ ጉድፈላ፣ ሰበቡ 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 ምንድን ነው መነሻ ሐሳቡ እያለ ይቀጥላል። በፍቅር አዲስ ጉሮሮና ቃና ደግሞ አስቡት። ፍቅር አዲስ።
ሰበቡ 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 ኦሆየ ምንድነው ጉዳዩ ሰበብ? ኦሆየ ኦሆየ ምንድነው መነሻ ሀሳብ? ኦሆየ ኦሆየ ሰበብ ነው ሰበቡ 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 ኦሆየ ምንድነው ጉዳዩ ሰበቡ? ኦሆየ ኦሆየ ምንድነው መነሻ ሀሳብ? ኦሆየ ኦሆየ ሰበብ ነው ሰበቡ ሰበቡ። ያዘኝ ፍቅር ያዘኝ ፍቅር ፍቅር ያዘኝ ፍቅር ፍቅር ያዘኝ ፍቅር ፍቅርም ያዘኝ ፍቅር ፍቅር ያዘኝ ፍቅር የማሩ ማሩ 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 ገባ በሩ። ጉድፈላ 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 የመዋደዳችን ዝናቡ ዘነበ ፍቅሩ አዲስ ሆነልኝ ቡቃያው አበበ። የአበባውን ማማር ፍሬውን አይቼ ተመስገን እያልኩኝ ልኖር ተደስቼ። ሁለት ፍቅረኛሞች ተዋደው ሲስማሙ የቤት ማጣፈጫው ፍቅር ነው ቅመሙ። ከፍቅር ላይ ፍቅር ከማር ላይ ወለላ ታጥቦችን ማቅረብ ነው ምን ያሰኛል ሌላ። ተንግዲህ ሰበቡ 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 ኦሆየ ምንድነው ጉዳዩ ሰበቡ? ኦሆየ ኦሆየ ምንድነው መነሻ ሀሳብ? ኦሆየ ኦሆየ ሰበብ ነው ሰበቡ ሰበቡ። ያዘኝ ፍቅር ያዘኝ ፍቅር ፍቅር ያዘኝ ፍቅር ፍቅር ያዘኝ ፍቅር ፍቅርም ያዘኝ ፍቅር ፍቅር ያዘኝ ፍቅር የማሩ ማሩ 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 ገባ በሩ። ጉድፈላ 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 እዛም እዛም ማለት ጊዜው መቼ ያዋጣል? በፍቅር ያሰቡት በመጉዳት ይመጣል። የማትገበየው በሀብት በገንዘብ የአዳም ልጅ በረከት ፍቅር ነው ተገንዘብ። በቤት በአደባባይ ፍቅርን አባዝቶ በዓለም ላይ ለመኖር ስቆ ተደስቶ ለሰላም ለጤና ለኑሮ ተስማሚ እውነተኛ ፍቅር ለጎ ጠቃሚ። ተወኝ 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 ተወኝ